ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ እንደምን አላችሁ? ክብር ለእግዚአብሔር ይሁን። መቼም የእግዚአብሔር ምሕረትና ጥበቃ በሕይወታችን ላይ በጣም በዝቷል። እግዚአብሔር እናንተንም እንደጠበቀ የእግዚአብሔር ምሕረት እንደበዛላችሁ እኔ አምናለሁ። ምክንያቱም አምላካችን መሐሪ ስለሆነ። ዛሬም ደግሞ እግዚአብሔር በሰጠን በዚህ ቀን ላይ ደግሞ ድንቅ የሆነውን የእግዚአብሔር እውነት እንከፋፈላለን። በዚህ እውነት ውስጥ የእግዚአብሔር ጉልበት ይገለጣል። ክብር ለመንፈስ ቅዱስ ይሁን። ዛሬ እንድነጋገርበት የምፈልገው ወይም መንፈስ ቅዱስ በውስጥ ያስቀመጠው እውነት በተለምዶ ብዙ ጊዜ ሰዎች የሚጠቀሙት ነው። አንድ ነገር ስለተባለ ብቻ በሕይወታችን ላይ ይሰራል ማለት አይደለም። ለዚህ ነው አንድ ሰው መጽሐፍ ቅዱስ ላይ ያለን እውነት ስላነበበ ብቻ የዛ እውነት ተካፋይ አይሆንም። ለምሳሌ ኢየሱስ ክርስቶስ የዛሬ 2000 ዓመት መሞቱን ብዙ ሰዎች ሊያነቡ ሊያውቁ ይችላሉ። በዛ ውስጥ ያለ ግን ብርሃን እስካላገኛቸው ድረስ ወይም ደግሞ ያነበቡት ነገር በመረዳት ወደ እነሱ እስካልመጣ ድረስ የመዳን ተካፋይ አይሆኑም። ይህን ነገር ማወቃችን ብቻ፣ ይህን ነገር አንድ ነገር መናገራችን ብቻ የዛ ነገር ተካፋይ እንድንሆን አያደርገንም። ለዚህ ነው በእግዚአብሔር እውነት ላይ ያሉ ነገሮች በሙሉ በሕይወታችን ላይ የሚሰሩት በዛ ነገር ላይ ያለውን መረዳት ስናገኝ ነው። መረዳት ስል የነገሩን ብርሃን የነገሩን መገለጽ ስናገኝ ለሕይወታችን ጥቅም ይሆናል። ስለዚህ ዛሬም እኔ ከአንድ ጥቅስ በመነሳት አንድ እውነት ወደ እናንተ አካፍላችኋለሁ። ይህን ቃል የማካፍልበት ክፍል ያለው መዝሙር 121 ላይ ያለ ቃል ነው። በኢየሱስ ስም አነባለሁ። አብራችሁኝ ከኔ ጋር ይህን ቃል አንብቡ። መዝሙር 121 ከቁጥር 1 ጀምሮ እንደዚህ ይላል። ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሠራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጠውም፣ የሚጠብቅህ አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም። እግዚአብሔር ይጠብቅሃል። እግዚአብሔር በቀኝ እጅ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትና መግባትህን ይጠብቃል ይላል። ድንቅ የሆነ ቃል ነው። በጣም የምወደው ቃል ነው። ይህን ቃል ደግሜ በአዲሱ መደበኛ ትርጉም ደግሜ ላንብብላችሁ። ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይመጣል? ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ይመጣል። እግርህ እንዲንሸራተት አይፈቅድም፣ የሚጠብቅህ አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም። እግዚአብሔር ይጠብቅሃል። እግዚአብሔር በቀኝ በኩል ይከልልሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት ጉዳት አታመጣብህም። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይንከባከባታል። እግዚአብሔር ከአሁን ጀምሮ እስከ ዘላለም ድረስ መውጣትህና መግባትህን ይጠብቃል ይላል። ኢየሱስ ክርስቶስ ጌታ ነው። ዛሬ ከእናንተ ጋር የማካፍለው እውነት ረዳቴ ከሰማይ ነው የሚል ነው። በጣም የሚገርም ነገር፣ ብዙ ጊዜ ሰዎች ይህን ነገር በተደጋጋሚ ሲናገሩ ትሰማለሁ። ይህን ነገር ግን መናገራቸው ብቻ በዚህ ነገር ይኖራሉ ማለት አይደለም። ሰው በአንድ ነገር ላይ መቆሙን የምናውቀው በሕይወቱ ላይ ባለው የሕይወት አቋም ነው። የሕይወት አቋም ምንን ያመለክታል? በሕይወታችን ላይ የምንወስነውን ውሳኔ፣ በሕይወታችን ላይ ያለን ድፍረት፣ በጸሎት ሰዓት ላይ የምንናገራቸው ነገሮች፣ ከሌሎች ጋር በምናሳልፍበት ሰዓት ላይ የምንወስናቸውን ውሳኔዎች በሙሉ በመመልከት አንድ ሰው በሕይወቱ ላይ ምን አይነት አቋም እንዳለው እንረዳለን። ይህን ነገር መናገር ብቻ በዚህ ነገር ላይ የሕይወታችንን አቋም መስርተናል ማለት አይደለም። ስለዚህ ዛሬ ይህን ነገር ሳስተምር ሳካፍል በሕይወታችን ላይ ያለን የሕይወት አቋም እንደሚቀይር ወይም ደግሞ መረዳት ወደ እናንተ እንደሚመጣ አምናለሁ። ይህን ጸሐፊ የጻፈልን ጸሐፊ ሲጀምር በአንድ ጥያቄ ነው የሚጀምረው፣ በአንድ መረዳት ነው የሚጀምረው፣ ወይም በአንድ ልምምድ ነው የሚጀምረው። ዓይኖቼን ወደ ተራሮች አነሳው የሚል ነው። ስለዚህ አንድ ቦታ ላይ ዓይኑን እንዳደረገ ያመለክታል። ተራራ የሚለው ምንድን ነው? ተራራ ማለት የህይወት ከፍታ ነው። ተራራ ማለት ትልቅ ቦታ እንደማለት ነው። ስለዚህ ዓይኖቼን ወደ ተራሮች አነሳው ይላል። ዓይኖችን ከፍ ወዳለ ስፍራ ላይ እንዳስቀመጠ በዛ ስፍራ ላይም ያንከራትት እንደነበረ ይመለከታል። ዓይኖችን ያነሳው ደግሞ የሆነ ነገር ፈልጎ እንደሆነ እናያለን። ምክንያቱም የሚቀጥለው ጥቅስ ምን ይላል? ረዳቴ ከወዴት ይመጣል? ስለዚህ እርዳታ ፈልጎ ዓይኖችን ወደ ተራሮች እንዳነሳ ይነግረናል። እዚህ ዓይኖችን ያነሳበት ስፍራ መልስ ፈልጎ እንደሆነ እናያለን። እና መልስ የፈለገበት ቦታ ላይ ደግሞ መልስ እንዳላገኘ፣ እነዚህ ተራሮች የሚባሉ ከፍታዎች ለእኔ ነገር መልስ ያመጣሉ ያላቸው ቦታዎች በሙሉ መልስ እንዳልሰጡ ወይም ደግሞ እርዳታ እንዳልሰጡት ያሳየናል። ለዚህ ነው ዓይኖቼን ወደ ተራሮች ያነሳው ረዳቴ ግን ከወዴት ይምጣ? ከእነዚህ ስፍራዎች ላይ እርዳታ እንዳላገኘ ረዳቴ ከወዴት ይመጣል ነው ያለው። በቃ እርዳታ ፈልጓል። እርዳታ ይሆነኛል ያላቸውን ቦታዎች በሙሉ አይቷል፣ ተመልክቷል። ወደ እነሱም ዓይኖቹን አንስቷል፣ በተማጽኖ አንስቷል። ይሄ ቃል የምጥ ድምፅ ቃል ነው። እንደ ቀልድ የምናወራው ሳይሆን በቃ ከወዴት ይመጣል? ዓይኖቼን እኮ አነሳው፣ ከፍ ወዳሉ ቦታዎች ዓይኖቼን አነሳው፣ ግን ረዳቴ ከወዴት ነው የሚመጣው? እዚህ ዓይኖቹን ያስቀመጠበት መልስ አገኛለሁ ብሎ ራሱን ሐሳቡን ነገሩን ያዋለበትን ቦታ ሲያሳይ፣ ከዛ ደግሞ ስፍራ መልስ እንዳላገኘ ደግሞ በጥያቄው እንመለከታለን። ከወዴት ይምጣ አለ። የሚገርመው በዚህ ጥያቄ ውስጥ መልስ እንዳመጣ ደግሞ እናገኛለን። ወገኖችም ይሄ ነገር ወዲያውኑ ስለተጻፈ የአንድ ቀን ጥያቄ ነው ብለን አናስብም። አንዳንድ ሰው ምስክርነት አለኝ ብሎ ይቆምና በጣም ከ2 ደቂቃ ባነሰ ነገር የ10 ዓመት የ5 ዓመቱን ጭንቀት በአንዴ ሲናገረው እናያለን። ለምሳሌ አንድ ሰው ከካንሰር ተፈወስክ ይላል። ይህ ሲናገር በቃ አሁን ስነግራችሁ 2 ሰከንድ ይሆናል። ይህ ሰውዬው ግን በካንሰር ያለፈበትን የህይወት ዘመን በሙሉ ጠቅልሎ የያዘ ቃል ነው። ስለዚህ ይህ ጥቅስ የዚህን የእግዚአብሔር ሰው የህይወት ዘመን ሁሉ የያዘ ነው። ባለፈበት ዘመን ሁሉ ዓይኖችን ወደሆነ ቦታ ላይ እንዳነሳ ከዛም ቦታ ላይ እርዳታ እንደፈለገ የሚያሳይ ነው። ስለዚህ መልሱም ሲመጣ ደግሞ በአንድ ጀንበር የመጣ ላይሆን ይችላል። ይህን ነገር ስትመለከቱት በአንድ ቀን እንደዚህ እንደምናነበው ጥቅስ ቀላል አይሆንብን። ለረዥም ዓመት የህይወት ጥያቄያችሁ በሙሉ መልስ የያዘን እውነት ነው ዛሬ ወደ እናንተ ይዤ የመጣሁት። ከዛ መልሱ ምን አለ? ረዳቴ ግን አለ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው አለ። ክብር ለኢየሱስ ይሁን። አሁን ይህም ብሎ ጠይቆ ለጥያቄው መልስ አገኘ። ከፍ ያሉ ስፍራዎችን ተመልክቷል። መልስ አገኛለሁ ብሎ ያለባቸውን ስፍራ ሁሉ ተመልክቶ እርዳታ ፈልጓል ማለት ነው። ባለበት የህይወት ጎዳና ላይ ረዳት ፈልጓል፣ እርዳታ ፈልጓል። ስለዚህ እነዚህ ተራሮች እርዳታ አልሰጡትም። በዚህ መካከል ግን መልስ መጣለት። ይህን መልስ የሰማይ ጉልበት ወይም የሰማይ መንፈስ እንደመለሰለት ነው የማምነው። ረዳቴ ግን አለ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። ወገኖቼ ከሰማይ እርዳታ አለ። ተራሮች ላይ ከፍታዎች ላይ ዓይናችን ያስቀመጥንበት ቦታ ላይ መልስ ብናጣ ሰማይ ግን ሁሌ መልስ አለው። ረዳት ከሰማይ አለ። ሰማይና ምድርን የሰራ እሱ አለ ረዳቴ ነው አለ። ኢየሱስ ክርስቶስ ጌታ ነው። የሚገርመው ጥያቄው ትንሽ ይመስላል ያለፈበት ዘመን ረዥም ቢሆንም ግን መልሱ ደግሞ የሚገርም ነው። ሁኔታዎች መልስ አልሰጡትም። ከዚህ ውስጥ ጥያቄ አመጣ። እርዳቴ ከወዴት ይመጣል? እርዳታ ከየት አገኛለሁ ሲል ሌላ ደግሞ መልስ መጣ። ከሰማይ የመጣው ረዳት ግን ምን ይዞ ነው የመጣው? የሚገርም መልስን ይዞ መጥቷል። መልሱ ምንድን የሚለው? እግርህን ለመናወጥ አይሰጠውም። ከዛስ የሚጠብቅህ አይተኛም። ክብር ለኢየሱስ ሲሆን አይተኛም ካለ በኋላ እነሆ እስራኤል የሚጠብቅ አይተኛም አያንቀላፋም። ታውቃላችሁ ማንቀላፋት ምን ማለት ነው? ሰው በመተኛትም ባለመተኛትም መካከል ሲሆን ማለት ነው። አይሰማም የማንለው ይሰማልም የማንለው እግዚአብሔር እንደዛ ነው። መተኛት መቼም እንደሞተ ነው። ግን አለ ረዳቴ አለ የማይተኛ ብቻ ሳይሆን የማያንቀላፋም። እግዚአብሔር ረዳታችን ከሰማይ የሆነው ረዳታችን በእኛ ጉዳይ አያንቀላፋም። አያንቀላፋም ማለት የእኛን ነገር ከያዘ በኋላ የሆነ ነገር ላይ ሀሳብ ይዞ ጭልጥ የሚል አይደለም። ኢየሱስ ይባረክ። ረዳታችን ከሰማይ ነው። በአንተ ጉዳይ ላይ እግዚአብሔር እንቅልፍ አይዘውም ወይም ደግሞ የማንቀላፈት ዘመን የለውም። መንፈስ ቅዱስ ይባረክ። እግዚአብሔር የኔ ነገር ጀምሮ ሌላ ቦታ ሲሄድ ሀሳብ በትኖት የሚደክም አይደለም። ሃሌሉያ! እግዚአብሔር ይጠብቅሃል አለ። እግዚአብሔር በቀኝ እጅ በኩል ይጋርዳል። ቀኝ ማለት ምንድነው? የኃይል መገለጫ ነው። በብርታታችን በኩል ላይ፣ በስኬታችን በኩል ላይ የሆነ ነገር ከጀመርን በኋላ ኃይላችን ሲገለጥ ውድቀት እንዳይመጣ ምን ይለናል? እግዚአብሔር ምን ይለናል? ይጋርደናል። ክብር ለኢየሱስ ይሁን። አስተውሎ የጠየቀበት ዘመን ላይ እርዳታ አጥቶ ነው። ከፍታን ተመለከተ። ያግዙኛል፣ ይረዱኛል፣ ከጎኔ ይቆማሉ፣ በምፈልጋቸው ሰዓት ላይ የምፈልገው ነገር ያደርጋሉ ያላቸውን ተራሮች በሙሉ አይቶ መልስ አልሰጡትም። ለዚህ ነው ረዳቴ ከወዴት ይምጣ ብሎ ሲጮህ የምድር ድምፅ ሳይሰማ አንድ መልእክትና አንድ መረዳት ወደ ውስጡ መጣ። ይህ መረዳት ምን የሚል ነው? ረዳት ከሰማይ ነው የሚል ነው። ኢየሱስ ክርስቶስ ጌታ ነው። የምናምናቸው፣ የምንጠብቃቸው፣ የምንፈልጋቸው አካላት መልስ ካልሰጡን ከሰማይ መልስ አለ። እርዳታ በፈለግን በዛ አቅጣጫ አግባብ ያለውን እርዳታ ሊሰጥ የሚችል ሰማያዊ መልስ አለ። ይህም እንደዚህ የሚል ነው፣ ረዳታችን ከሰማይ ነው። ሃሌሉያ! ይሄ ከሰማይ የሚመጣው ረዳታችን ደግሞ እግራችንን ለመናወጥ አይሰጠውም፣ አይሰጠውም። መሰረታችን አይወድቅም። የጀመርነው መንገድ አይበላሽም። ለምን ሲባል ረዳታችን ከሰማይ ነው። መንፈስ ቅዱስ ይባረክ። ስለዚህ ረዳታችን ከሰማይ ነው የሚለው ከንግግር ባለፈ መልኩ የሕይወታችንን ጽናት የሚሰጣ ነው። ለምሳሌ እኔን የሚጠብቅ አይተኛም አያንቀላፋም ካልኩኝ በመጣ ዜና ሁሉ አቋሜን አልቀይርም፣ ንግግሬን አልቀይርም። ተውከኝ ረሳኝ አልለውም። እንኳን ሊተወኝ ሊረሳኝ አያንቀላፋም። አይተኛም አይደለም ወገኖቼ፣ አያንቀላፋም። እኔን የሚጠብቅ፣ አንቺን የሚጠብቅ፣ እኛን የሚጠብቅ አይተኛም፣ አያንቀላፋም። ኢየሱስ ጌታ ነው። ስለዚህ በነገሮች ላይ ከመጨነቅ፣ በነገሮች ላይ ከመወሰድ ወጥቼ በጸና በእግዚአብሔር እውነት ላይ አርፋለሁ። ረዳቴ ከሰማይ እንደሆነ ሳውቅ ኢየሱስ ክርስቶስ ጌታ ነው። የማርፍበት ጊዜ ይሆንልኛል። ከሰማይ ነው ማለት ነው። ከዚህ ምድር አይደለም ማለት ነው። ከሚታየው አይደለም ማለት ነው። ከሚሰማው አይደለም ማለት ነው። በሚሰማው ነገር አልወሰድም። በሚሰማው ነገር አልሸነፍም። በሕይወት ላይ በመጣ ነገር አልደቅም። ኢየሱስ ይባረክ። ለምን ሲባል ረዳቴ ከሰማይ ነው። እርዳታ ምድር ላይ ሲጠፋ፣ እርዳታ በሚታየው ዓለም ላይ ሲጠፋ፣ ከሰማይ ግን እርዳታ አለ። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው እግዚአብሔር ይጠብቃል። እግዚአብሔር በቀኝ በኩል ይጋርዳል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። ለምን? እግዚአብሔር ከክፉ ሁሉ ይጠብቅሃል። ጥያቄው አንድ እኮ ነው። ረዳት አጣው ሲል፣ ኧረ ይሄ ረዳት ከሰማይ ነው። ከሰማይ መጣው ረዳት ገቦም እንዳትነቃነቅ ያደርጋል። እግርን ለእንቅፋት አይሰጠውም። ኢየሱስ ጌታ ነው። እንደውም ሲናገር ምን እግር እንዲንሸራተት አይፈቅድም ይላል አዲሱ ትርጉም ላይ። እንድትወድቅ አይፈቅድም፣ እንድትሸነፍ አይፈቅድም። መንፈስ ቅዱስ ይባረክ። ረዳታችን እንደዚህ ነው። ከሰማይ የመጣው ረዳት እንደዚህ ነው። እዚህ እወድቃለሁ፣ አንድ ወቅት ላይ በቃ እከስራለሁ፣ እበላሻለሁ ብዬ አልፈራም። ለምን ሲባል ረዳቴ ከሰማይ ነው። ምንም የሚያደናቅፍ ነገር ቢመጣ በሕይወቴ ላይ ወድቄ እንዳልቀር የሚያደርገኝ እርዳታ ከሰማይ አለ። ኢየሱስ ጌታ ነው። ስለዚህ አለ በቀንም ይሁን በቀን ፀሐይ አለ፣ በሌሊት ጨረቃ አለ። በቀንም ይሁን በሌሊት የሚፈራረቁ ሁኔታዎች የኔን ነገር እንደማይጎዱት ሲናገር ምን አለ? ፀሐይ በቀን አያቃጥልም፣ ጨረቃም በሌሊት። ክብር ለመንፈስ ቅዱስ ይሁን፣ ለአምላካችን ክብር ይሁን። ረዳታችን ከሰማይ ነው። ወገኖች ዛሬ ከንግግር ባለፈ ይሄ ነገር የህይወት ብርሃን ሆኖ ወደ እናንተ እንዲመጣ እፈልጋለሁ። ይሄ ነገር እግዚአብሔር በእኔ በኩል ወደ እናንተ ሲያመጣ ያመጣበት ዓላማ ምንድን ነው? ከሚሰማው በተለይ በዚህ ዘመን ላይ ከሚነገረው ነገር በላይ እግዚአብሔር እረፍታችን እንዲሆን፣ መታመኛችን እንዲሆን፣ ዘመድ የለኝም፣ አቅም የለኝም፣ እውቀት የለኝም፣ እንደዚህ የለኝም፣ በቃ የምታመንበት የለም፣ ወይም ደግሞ የታመንኩባቸው ኃይላት፣ የታመንኩባቸው አካላት፣ የታመንኩባቸው ነገሮች ረዳት አልሆኑኝም ከሚል ወጠን የኔ ረዳት ከሰማይ ነው ወደሚል የጸና አቋም ውስጥ እንድንገባ ነው እግዚአብሔር ይህን መልእክት ወደ እናንተ ያመጣው። ከዛ ሲናገር ምን አለ? እግዚአብሔር ከክፉ ይጠብቃል፣ ነፍስህንም ይጠብቃታል። አዲሱ ላይ ነፍስህን ይንከባከባታል አለ። ከሰማይ የሆነ እርዳታ እንደዛ ነው፣ ነፍሳችንን ይንከባከባል። ከዛ ከዛሬ ጀምሮ አለ እግዚአብሔር ረዳት የሆነን ይህን ነገር ከሰማንበት ዘመን ጀምሮ አይደለም፣ ሁሌ ረዳታችን ነው። እግዚአብሔር የጠበቀን አሁን አይደለም፣ ሲጠብቀን ኖሯል። ግን እውነት ወደኛ ከመጣበት ቀን ጀምሮ ነው ያ ነገር በእኛ ላይ የሚሰራው። ስለዚህ ከዛሬ ጀምሮ ሲል ምን ማለት ነው? ጥያቄውን ጠይቆ ለጥያቄው መልስ ካገኘበት ቀን ጀምሮ ያለውን ነው። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትና መግባትህን ይጠብቃል። ኢየሱስ ክርስቶስ ጌታ ነው። እኔም እነግራችኋለሁ ይሄ ነገር ወደ እናንተ በብርሃን ወደ እናንተ ከመጣበት ቀን ጀምሮ፣ ይሄ ነገር ዛሬ በመረዳት ወደ እናንተ ከመጣበት ቀን ጀምሮ አሁንም እግዚአብሔር ረዳቴ ነው ወይ ደግሞ የኔ እርዳታ ከሰማይ ነው ብላችሁ አቋም ከወሰዳችሁበት ቀን ጀምሮ፣ ከዛ ቀን ጀምሮ እግዚአብሔር መውጣታችሁና መግባታችሁን ይጠብቃል። ኢየሱስ ክርስቶስ ጌታ ነው። ወገኖቼ እውነተኛ እርዳታ ከሰማይ ነው። እውነተኛ እርዳታ ከሰማይ ነው የሚመጣው። እኛ እናውቃለን። ሁለተኛ ነገሥት ላይ ያለውን ታሪክ ምዕራፍ 6 ላይ በጣም ረሃብ ነበረ በሰማርያ እና በዛ ከረሃብ የተነሳ ሁለት ሴቶች ተመካከሩ። አንደኛዋ ብልጣ ብልጧ ሴት የሞኟን ሴት፣ መቼም ሞኝ ብትሆን ነው ብዬ ነው የማስበው፣ ይህን ነገር የተስማማችው፣ ልጅሽን ቀቅለን እንብላ አሉ። ከዛ ልጇን ቀቅላ በላች። ከዛ በሚቀጥለው ቀን ስትሄድ ያችኛዋ ብልጣ ብልጧ ልጇን ደብቃ አልሰጥም አለች። በዚህ አዘነችና የተቸገረች እናት ወደ ንጉሱ ሄደች። በጣም አዘነ፣ ግን ምን ማድረግ አልቻለም። እውነተኛ እርዳታ ከሰማይ ስለሆነ እንደዚህ ነው የሚለው ሁለተኛ ነገሥት ምዕራፍ 6 ቁጥር 27 ላይ፣ እርሱም እግዚአብሔር ያልረዳሽን እንዴት እኔ እረዳሻለሁ? ከአውድማ ነው ወይስ ከመጥመቂያው ነውን? አለ። ወገኖች አንዳንዴ መቼም ከንጉሥ የበለጠ ሌላ የለም።
በተለይ በነገስታት ዘመን ላይ በዛ ምድር ላይ ያለ ነገር በሙሉ የንጉስ ቀጥተኛ አካል ወይም ደግሞ ንብረት ነው። አሁን ንጉስ መፍትሄ ሰጪ ነው። ንጉስ ትልቅ ተራራ ነው። ወደዚህ ተራራ ቀና ስታደርግ ልክ ጸሐፊው እንደጻፈልን መዝሙር 121 ላይ ቀና ስታደርግ ተራራው እንደዚህ አላት፣ እኔ ዘንድ እርዳታ የለም፣ ከየት ላምጣልሽ? አታያም ጎተራዬን አላት። ወገኖች አንዳንዴ እኮ እንረዳቸዋለን ብሎ ሰዎች ያልረዱን ወደው አይደለም እኮ፣ አቅቷቸው ሊሆን ይችላል እኮ። ሁሉ ነገር ከእነሱ ዘንድ አይመጣም። ምድር የማትመልሳቸው ብዙ ነገሮች አሉ። ምድር እርዳታ የማታመጣባቸው፣ ምድራዊ አካል እርዳታ የማታመጣባቸው ወይም ደግሞ ተፈጥሯዊ አካል ላይ መልስ የማናገኝባቸው ብዙ ነገሮች አሉ። ለዚህ ነው እርዳታችን ከሰማይ ሆነው። ኢየሱስ ይባረክ። ከየት ላምጣልሽ? እግዚአብሔር አልረዳሽናል። እውነተኛ እርዳታ ከሰማይ ነው። እውነተኛ እርዳታ ከሰማይ ነው። አንድ የምወደው ሰው አለ። ሁለተኛ ዜና ላይ አለ። ሁለተኛ ዜና ምዕራፍ 26 ቁጥር 15 ላይ ይሄኛውን ክፍል ለማነብላችሁ። እስኪበረታ ድረስ እግዚአብሔር በድንቅ ረድቶታልና ዝናው እስከ ሩቅ ድረስ ተሰማ ይላል። ምን እስኪል ድረስ? እስኪበረታ ድረስ እግዚአብሔር በድንቅ ረድቶታልና። ይህን እየሰማችሁኝ ያላችሁ ሰዎች ይሄ ነገር በእናንተ ላይ እንደሚሰራ አውቃለሁ። እውነት አቋማችሁ ይቀይሩ። በቃ እንደዚህ አይነት አቋም የያዘ ሰው ሰው ማኩረፍ ያቆማል። ቃል እንትና ገብቶልኝ እኮ ቃሉን ሳይፈጽም አለቃዬ፣ ባለስልጣናት እንትና እንደዚህ የምንላቸው አካሎች ተራራ ያልናቸው ከፍታ ላይ ያሉ ከኛ በላይ የሆኑ ብለን ያገመትናቸው አካላት መልስ አልሰጥ ባሉን ሰዓት ላይ ከማኩረፍ ይልቅ አቋማችንን እንቀይራለን። እግዚአብሔር እስክበረታ ድረስ በድንቅ ይረዳኛል። ሃሌሉያ። ለዚህ ነው እስኪበረታ ድረስ እግዚአብሔር በድንቅ ረድቶታልና ዝናው እስከ ሩቅ ድረስ ተሰማ ይላል። እግዚአብሔር ሰው ከሰማይ እርዳታ ሆኖለት እግዚአብሔር ረድቶ እንዴት ነው የማይበረታው? እንዴት ነው ዝናው የማይወጣው? ስለዚህ አሁን አቋም ቀይሮ በቃ ሰው ላይ መደገፍ እርግማን ነው። እውነተኛ እርዳታ ከሰማይ ስለሆነ ለዚህ ነው ኤርምያስ 17 ቁጥር 5 ላይ ሲናገር አለ እግዚአብሔር እንዲህ ይላል፣ በሰው የሚታመን ስጋ ለባሽንም ክንዱ የሚያደርግ ልቡንም ከእግዚአብሔር የሚመልስ ሰው እርጉም ነው አለ። የተባረከስ ማን ነው ብትሉኝ ረዳቴ ከሰማይ ነው የሚል የተባረከ ነው። እርጉምስ ማን ነው ብትሉኝ ምድራዊ ነገር ላይ ራሱን ያስቀመጠ በዛም የተደገፈ ስጋ ለባሽን ክንዱ ያደረገ በቃ መታመኛዬ መደገፋዬ ሰው ነው የሚል ስጋ ለባሽ የኔ ፍጻሜ ነው ብሎ የሚያስብ ሰው እሱ እርጉም ነው። የተባረከ ደግሞ ዛሬ የምለውን ስብከት ተቀብሎ ይህንን መልእክት ለራሱ አድርጎ የኔ ረዳት ከሰማይ ነው፣ ከሰማይ እርዳታ አለልኝ ብሎ የሚያምን ኢየሱስ ክርስቶስ ጌታ ነው። ወገኖቼ እርዳታችሁ ከሰማይ ሲሆን ምድር ለእናንተ ትታዘዛለች። እርዳታ ከሰማይ ነው ማለት እግዚአብሔር ሰዎችን አይጠቀም ማለት ግን አይደለም። ግን እኛ በሰዎች አቅምና ተፈጥሯዊ በሆነ ነገር ላይ ራሳችንን ከማስቀመጥ በዛም ከመደገፍ ወጠን ሰማይ እርዳታ እንዳለ ከእግዚአብሔር ዘንድ እርዳታ እንዳለ ወደ ማመን መምጣት መቻል አለብን። ጌታ ይባረክ። መዝሙር 50 ቁጥር 15 ሲናገር በመከራ ቀን ጥራኝ አድንሃለሁ፣ አንተም ታከብረኛለህ አለ። ሰው መከራ ውስጥ ሲገባ እርዳታ ሲጠፋበት መጮህ ያለበት ወደ ሰማይ ነው። ታውቃላችሁ፣ እግዚአብሔር እርዳታውን ተገለጠ በኋላ ክብሩ ለእሱ ነው የሚሆነው። ታከብረኛለህ አለ። አንዳንዴ የማይሆን ቦታ ላይ ያስቀምጠን ነው ነገራችንን እግዚአብሔር የምናማርረው። ለምን ተውከ ለምን የምንለው መጀመሪያም በእሱ አልታመንም። በእሱ የታመነ ሰው አያፍርም። በእሱ የታመነ ሰው አያፍርም ወገኖቼ፣ አያፍርም። በእሱ የታመነች ነፍስ አታፍርም። ኢየሱስ ይባረክ። ስለዚህ አሁን እኛ አንድ አቋም መያዝ አለብን። እርዳታችን ከሰማይ እንደሆነ ማወቅ መቻል አለብን። ሃሌሉያ! ከሰማይ የሆነ እርዳታ ሲለቀቅላችሁ ምድር ለእናንተ የሆነውን በርናባስ ትሰጣለች። በርናባስ ማለት የመጽናናት ልጅ ነው። በተለይ በርናባስ ለጳውሎስ ሕይወት በጣም ወሳኝ ነው። ሐዋርያቶች ሁሉ በገፉበት ሰዓት፣ ማንም በማይቀበለው ሰዓት ሰማይ ጠርቶታል። ሰማይ ሐዋርያ ብሎታል። ከሰማይ ምልክት ተቀብሏል። የሰማይ ቅባት አርፎበታል። ግን በዛ ዘመን የነበረችው ቤተክርስቲያን አልቀበለውም ብላለች። ለቤተክርስቲያን ተጠርታችሁ ቤተክርስቲያን አልቀበልም ስትላችሁ፣ የርስት ተካፋይ የሆኑ ወንድሞች ሲገፏችሁ በጣም ከባድ እኮ ነው። ሰማይ ግን እርዳታ ሲልክለት ምድር በርናባስን አገናኘችው። ዛሬ ይህን ስትናገሩ የሰማይ እርዳታ ሲመጣላችሁ እግዚአብሔር በርናባሳችሁን ያገናኛቸዋል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ለእናንተ የሰማይ እርዳታ ሲያደርግ መላእክቶች ወደ እናንተ ይመጣሉ፣ በሮች ይከፈታሉ፣ ነገሮች ሁሉ ይቀላሉ። ወገኖች በርን ከመታገል ይልቅ ወደ ሰማይ መጮህ ይበልጣል። በመከራ ቀን ጥራኛል፣ እኔም እመልስልሃለሁ። ኢየሱስ ይባረክ። ወደ ሰማይ የሚጮህ ሰው ምን ብሎ ነው የሚጮኸው? ከሰማይ እርዳታ እንደሆነ የገባው ሰው ነው። ተራሮች ላይ አይኑን አድርጎ ከተራሮች መልስ ያጣ ሰው፣ በተለይ በተለያየ ነገር የደከማችሁ የለፋችሁ አይናችሁን ያሳረፋችሁበት ስፍራ መልስ አሰልጥ ያላችሁ ሰዎች ዛሬ አይናችሁን የምትቀይሩበት ነው። አይናችሁን የምታሳርፉበት ቦታ።
ጥበቃችሁን የምትቀይሩበት፣ መታመኛችሁን የምትቀይሩበት ቀን እንደመጣ እወቁ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ልንገራችሁ፣ እርዳታ ከሰማይ የሆነለት ሰው ሰማይ ይዋጋለታል። እርዳታ ከሰማይ የሆነለት ሰው ሰማይ አብሮት ይቆማል። እርዳታ ከሰማይ የሆነለት ሰው ሰማይ አቅርቦትን ያመጣለታል። እርዳታ ከሰማይ የሆነለት ሰው ሰማይ ይከራከርለታል። ስለዚህ ረዳቴ ከሰማይ ነው ስንል ምን ማለት ነው? ከሰማይ የሆነ ጥብቅና አለኝ፣ ከሰማይ የሆነ እርዳታ አለኝ፣ ከሰማይ የሆነ ክብር አለኝ። ሰማይ የኔ ነገር ይከፍታል። ሰማይ ስለ እኔ ነገር ያቀናጃል ማለት ነው። ኢየሱስ ክርስቶስ ጌታ ነው። ኢያሱ አንድ ወቅት ላይ ሰዎች መጡና ነገሩት። ኢያሱ መጡ እንደዚህ አምስት ነገስታቶች አብረውብሃል። እነዚህ አምስት ነገስታቶችን በኢያሱ መሪነት በየግል አሸንፏቸዋል። አሁን ግን እነዚህ አምስት ነገስታቶች በግል እንደማያሸንፉት ኢያሱን አውቀው ተባበሩ። መጠው ነገሩት ለኢያሱ፣ እኛ ለመዋጋት አንተ ለመዋጋት አብረዋል እና ምን ይሻላል አሉት። እሱም እርዳታው ከየት እንደሆነ ስለሚያውቅ ወደ እግዚአብሔር ጮኸ። ጌታ ሆይ ምን ትለኛለህ ሲል ሲጠይቅ ግድ የለም እርዳታ ከኔ ዘንድ ነው አለ። ትመታቸዋለህ አለ። አስተውሉ። እነዚህ አምስት ነገስታቶች በየግል ደክመዋል፣ በጋራ በመሆን ግን ኃያል ሆነዋል። ስለዚህ ኢያሱ ዝም ብሎ ወደ ሰራዊቱ አልተመለከተም፣ ዝም ብሎም አልፎከረም። ወደ አምላኩ ጮኸ፣ ወደ ሰማይ ጮኸ። ከሰማይ ደግሞ መልስ መጣለት፣ ትመታቸዋለህ አለ። እንዴት ሲባል እንዴት እንደመታቸው ተመልከቱ። ኢያሱ ምዕራፍ 10 ቁጥር 10 ላይ ጀምሮ ያለውን እናነባለን። እግዚአብሔርም በእስራኤል ፊት አስደነግጣቸው። እነዚህን አምስት ነገስታቶች እኮ ነው አስደነግጣቸው። መጀመሪያ ምን አደረጋቸው? አስደነግጣቸው። ማስደንገጥ ማለት ነው መሰረት እንዳይኖራቸው አደረገ፣ አብረከረካቸው ማለት ነው። ከዛስ በኋላ በገባዖን ታላቅ መምታት መታቸው ይላል። አሁን ኢያሱ ወደ እግዚአብሔር ነው የጮኸው። ከሰማይ ደግሞ እርዳታ መጣለት። በቤትሆርም አቀበት መንገድ አሳደዳቸው፣ እስከ አዜቅም እስከ መቄዳም ድረስ መታቸው። ከእስራኤል ልጆች ፊት እየሸሹ በቤትሆር ቁልቁል ሲወርዱ ወደ አዜቅ እስኪደርሱ ድረስ እግዚአብሔር ከሰማይ ታላቅ የበረዶን ድንጋይ አወረደባቸው። በጣም ነው የሚገርመኝ እኮ ወገኖች፣ ይሄ እኮ እግዚአብሔር በውጊያ መካከል የተገለጠበት ነው። Literally ተገልጦ የኢያሱን ሰራዊት ሰይፍ አይደለም ያበረታው። እሱ literally ከሰማይ የሆነ ውጊያ ታውጆ ሰማይ ተከፍቶ በረዶ እየተወረወረ ማለት ነው። አስተውሉ። በውጊያ መካከል የእስራኤል ሰራዊት ሰይፉ ብቻ አይደለም። እነዚህ አምስት ነገስታቶች ያላዩቸው የበረዶ ድንጋይ የበረዶ ቦምብ ይዘንብባቸው ጀመር እያሳደደ። ስለዚህ የእግዚአብሔር እርዳታ ሲመጣ የእስራኤል ወይ ደግሞ ኢያሱ የሚመራውን ሰራዊት ብቻ አይደለም እግዚአብሔር ያበረታው። Literally ከሰማይ እርዳታ ሲሆንለት እግዚአብሔር ጣልቃ ገብቶ ይዋጋለታል። እግዚአብሔር በጦርነት መካከል ጣልቃ ገብቶ ራሱ የተዋጋበት ቦታ ብትመለከቱ ይሄ ነው። በቃ የበረዶ ድንጋይ አወረደባቸው፣ ሞቱ ይላል። ከዛ ምንም የእስራኤል ልጆች በሰይፍ ከገደሏቸው ይልቅ በበረዶ ድንጋይ የሞቱት በለጡ ይላል። የሚገርም እኮ ነው። በዚህ ውጊያ መካከል እግዚአብሔር ጣልቃ ከመግባቱ የተነሳ በረዶ እየዘነበ ደግሞ አስተውል እስቲ፣ እንደዚህ መዋጋትና እንደዚህ መዋጋት ይለያያል። እንደዚህ በመዋጋት የውጊያ ሚዛን ወደ አንዱ ያዳላል። ሁለተኛ ደግሞ እኩል ኃይል ኖሮ ነው። ከላይ ሆኖ ሲዋጋ ግን ከየት ያመልጣሉ? በቃ የሰይፍ ስለት የማያገኛቸው በሙሉ ከላይ የተወረወረ እግዚአብሔር አስተውል እስቲ፣ በውጊያ መካከል እያየ ሲወረውር ማለት ነው። እኛ በስልኮቻችን ወይ በታቦቻችን game ስንጫወት game ኡ ያለው ውስጥ ነው። እኛ ግን ከውጭ ስላለ በደንብ ነው የምናያቸው። በደንብ ነው ውጊያ ብጫወት እዚህ tab ኤ ላይ በደንብ ነው እኔ ውጊያውን መጫወት የምችለው። እዚህ ያሉትን ሰራዊቶች ሁሉ መጫወት እችላለሁ ወይም መግደል እችላለሁ። ልክ እንደዛ ማለት እኮ ነው። እግዚአብሔር ከሰማይ ሆኖ የሰማይ እርዳታ ሲመጣ ጠላቶቻቸው በበረዶ ድንጋይ ማለት ነው። ዛሬ እየተናገርኩኝ እግዚአብሔር ረዳቴ ነው፣ የኔ እርዳታ ከሰማይ ነው የሚል ሰው እግዚአብሔር ጣልቃ ገብቶ ልክ እንደዚህ ነው የሚዋግለት። ኢየሱስ ክርስቶስ ጌታ ነው። አሜን የሚል ስማ በተለይ በኢየሱስ ስም ነስጣን እናንተ በሌላችሁበት በእናንተ ዙሪያ የታቀደ እቅድ ሁሉ ዛሬ ፈርሷል። እግዚአብሔር የበረዶ ድንጋይ። ይህን ስናገር ደግሞ የግድ አካላዊ መሆን የለበትም። ሐኪሞች አልደርስ ያሉበት የተደበቀ ካንሰር ሳይቀር ዛሬ በእግዚአብሔር የበረዶ ድንጋይ ተመቶ ከእናንተ ውስጥ ይነቀል፣ ከደማችሁ ላይ ከአካላችሁ ላይ በኢየሱስ ስም። አሁን ይህን ስናገር የእግዚአብሔር ጸጋ ተለቀቀ። አንድ ሰው አይድንም ከተባለበት በሽታና መከራ ውስጥ መውጣት ሆነለት። እናንተ ካደከመ ሊገል ከመጣ ማንኛውም በሽታና ጉስቁልና ችግር ዛሬ መውጣት ሆነላችሁ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም። ወገኖቼ ከላይ የሆነው ከሁሉ በላይ ነው። ለዚህ ከሁሉ በላይ ስለሆነ ነው ከሁሉ በላይ በሆነ ጫናና ጉልበት ጠላቶችን የመታው። ስለዚህ በእናንተ ጉዳይ ላይ ከላይ የሆነው ከሁሉ በላይ ነው። ከሁሉ በላይ ነው ማለት ምን ማለት ነው? ከማንም ተጽዕኖ በላይ ነው። ለዚህ ነው ረዳቴ ከሰማይ ነው ስል ምን ማለት ነው? ከሁሉ በላይ የሆነ እርዳታ አለኝ ማለት ነው። በኢኮኖሚ የማያዝ፣ በፖለቲካ የማያዝ፣ በሰዎች ተንኮል የማያዝ፣ በጥንቆላ በሟርት የማያዝ፣ ማንም ቢጠነቁል ከላይ የመጣውን እርዳታ አያቆምብኝ። ምንም አይነት አዋጅ ቢታወጅ፣ ምንም አይነት ፖለቲካዊ ሁኔታ ቢነሳ፣ ምንም አይነት አመፅ ቢነሳ፣ ሰዎች ቢያብሩብኝ፣ በእኔ ላይ በክፋት ቢሰበሰቡ፣ የክፉ ዓለም ቢገለጥ፣ በሆነ ምክንያት መንገድ ቢዘጋብኝ፣ ከላይ እርዳታ ከሆነ ከላይ የመጣው ከሁሉ በላይ ነውና ከሁሉ በላይ በሆነ እርዳታና አቅም ያሻግረኛል፣ ያስመልጠኛል፣ መንገድ ይከፍትልኛል ማለት ነው። ኢየሱስ ክርስቶስ ጌታ ነው። ምንም በሌለበት ምድረ በዳ ላይ ለዛ ነቢይ እርዳታ ከላይ ሲመጣለት ትኩስ እንጀራ ነው አይደል የሚለው፣ በማሰሮ ውሃ ማገኘ ይላል። ከየት መጣ ሲባል ከላይ እርዳታ ሲሆንልህ እንጀራ በማይጋገርበት ቦታ ላይ እንጀራ ይሆንልሃል። ምንጭ በሌለበት ቦታ ላይ የምጠጣው ነገር ይኖራል። ወገኖች ረዳታችን ከሰማይ ነው። ረዳታችን ከሰማይ ነው የሚለው ነገር ከፉከራ ባለፈ የህይወታችን ተግባር መሆን አለበት። እግዚአብሔር በዚህ የእኛን የህይወት አቋም መፈተን ይፈልጋል። በእውነት እርዳታችን ከሰማይ ነው፣ ከሰማይ ነው። ቦታ ብንቀይር የማይቀይር፣ አገር ብንቀይር የማይቀይር፣ ሁኔታ ብንቀይር የማይቀይር ረዳት ከሰማይ አለ። ኢየሱስ ክርስቶስ ጌታ ነው። ዛሬ ከናንተ አጠገብ የሚነሳ በሰማይ ጉልበትና አቅም የሚገለጥ ኢየሱስ ጌታ ነው። የእግዚአብሔር ጣልቃ ገብነት የሚያስነሳው የጠላት አሰራር አለ። ልክ እንደዛው ደግሞ ሰው የማያመጣው ምድር የማታበቅለው በረከትና የእግዚአብሔር አቅርቦት ወደ እናንተ ሕይወት ዛሬ ተለቀቀ። ወገኖች ረዳታችን ከሰማይ ነው። የህይወታችን አቋም ይሁን። ያንቺ ረዳት፣ ያንተ ረዳት ከሰማይ ነው። እግዚአብሔር ይባረክ። የኔ ረዳት ከሰማይ ነው። ሃሌሉያ። ከሰማይ ነው ስል ምን ማለት ነው? የሰውን ምክር፣ የሰውን ፊርማ፣ የሰውን የድምፅ ምርጫ፣ የሰውን የድምፅ ቁጥር ያላማከለ ማለት ነው። የትኛውም ስብሰባ የሌለበት ሰማይ ብቻ በወደደው መልኩ የሚገለጥበት የሰማይ እርዳታ ወደ እኛ ሲመጣ በወደደው መልኩ ይሰራል፣ በወደደው መልኩ ይገለጣል። ጌታ ይባረክ። በማንም ላይ እኛ ቂም አንይዝም። አረዳ ያሉን አካሎች አልረዱንም ብለን አናኮርፍም። ዛሬ ለሚሰማኝ ሰው ሁሉ እርዳታ መጣለት። የትኛውም ሰው የኔ ነገር ቆልፎ ቢሮ አያስቀምጥብኝም። የትኛውም አካል የኔ ነገር መዝጋት አይችልም። ለምን ሲባል ረዳቴ ከሰማይ ነው። ከሁሉ በላይ የሆነ ረዳት አለኝ። ከሁሉ በላይ የሆነ አቅራቢ አለኝ። ከሁሉ በላይ የሆነ ተከራካሪ አለኝ። ከሁሉ በላይ የሆነ ተዋጊ አለኝ። ኢየሱስ ክርስቶስ ጌታ ነው። ነገርን ከሆነ ነገር ጋር ሰፍተን የምኖርበት ዘመን ይብቃ። መደገፊያችን በሰማይ ነው፣ ረዳታችንም ከሰማይ ነው። እግዚአብሔር ይባረክ። በዚህ እውነት ነፃ እንደወጣችሁ አምናለሁ። ይሄ እውነት የሕይወታችሁ መመሪያ ይሁን። ዛሬ አሁን ስትጸልዩ ራሱ ረዳቴ ከሰማይ ነው፣ በዚህ አቅጣጫ ይገለጥልኛል። ረዳቴ ከሰማይ ነው፣ በዚህ አቅጣጫ ይዋጋልኛል። ረዳቴ ከሰማይ ነው፣ በዚህ መልኩ በር ይከፍትልኛል። እግዚአብሔር የእናንተ ነገር ለመቀየር፣ የእግዚአብሔር ነገር ለመስራት፣ የእናንተን ነገር ለማበጀት ለእሱ ቀላል ነው። ረዳታችሁ ከሰማይ ነው። እንደዚህ ብላችሁ ቅርጽ አታበጁ። እግዚአብሔር በወደደው መልኩ፣ በወደደው መንገድ፣ በወደደው አሰራር ነገራችሁን ያቀናል፣ አገልግሎታችሁን ያሳምራል። በዚህ ድምፅ ነገራችሁ የሚያርፍ ሰዎች ያላችሁ እግዚአብሔር ይባረክ። ወገኖቼ ይሄ ነገር ወደ እናንተ በአገልግሎትም በጸጋ እንደተለቀቀ አምናለሁ። ክብር ለመንፈስ ቅዱስ። ረዳታችሁ ከሰማይ ነው። ረዳታችሁ ከሰማይ ከሆነ ደግሞ በእናንተ ቤት ሰላም የበዛ ነው። ሻሎም ብያለሁ። ሰላም ለእናንተ ይሁን ቤተሰቦቼ፣ እንደምን አላችሁ? ብዙ ሰዎች በተደጋጋሚ ጠይቀውኛል፣ በስልክም ጠይቀውኛል፣ ባገኙበትም አጋጣሚ ሁሉ ጠይቀውኛል። ይሄ ጥያቄ ምንድን ነው? ምክር እንፈልጋለን የሚል ነው። አንተን አግኝተን ምክር እንፈልጋለን የሚል ነው። ከዚህ የተነሳ እኔም ፕሮግራም አስተካክዬ አንድ ፕሮግራም ጀምሬያለሁ። ይህም ፕሮግራም ዘውትር ሮብ ከ8 ሰዓት ጀምሮ ሰዎችን አንድ ለአንድ አግኝቼ የማማክርበት፣ በእግዚአብሔር መንፈስ ምሬት ደግሞ ትንቢታዊ አቅጣጫ የምሰጥበት ስለሆነ ኑና እናንተም ተገልገሉ። በተለይ ይህን የጠየቃችሁ ሰዎች ካላችሁ ከቅርብም ከሩቅ መምጣት ትችላላችሁ። መጣችሁ አያት አጥቢያ ላይ ባለው ቢሮዬ ላይ ይህን አገልግሎት መካፈል ትችላላችሁ። ይህ ለሁሉም የተከፈተ ነው። ሁላችሁም መጣችሁ ጥያቄያችሁን፣ ሸክማችሁንም በውስጣችሁ ያለውን ነገር በሙሉ ማካፈል ትችላላችሁ። እግዚአብሔር ይባረክ። መጣችሁ እንደምትገለገሉ አምናለሁ። እግዚአብሔር ይባረክ። ተባረኩ።